تلاقيه بيعمل
سلام ነው።
أثيوبيا الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها كان فيها كتير شغلات لقيتها جديدة علي. قضيت هناك شهر ونص، شاركت معكم أغلب التجارب اللي مريت فيها بفيديوهاتي الماضية، بس هذا الفيديو بدي أشارك معكم بعض المعلومات عن أثيوبيا اللي ممكن تفيدكم وتلاقوها مثيرة للاهتمام إذا حابين تروحوا أثيوبيا، وإذا مش حابين حتى ممكن تعتبروها معلومات عامة.
سلام، أنا ابن حتوتة.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ያላችሁበት። ዛሬ ይዤላችሁ የቀረብኩት ዶሮ ፍሩን መሽዊ ነው። እንደዚህ ዶሮአችንን በዚህ መልኩ ይዘን ቀርበን አሳምረን እንቆራርጣታለን፣ እናጥባለን። ካጠብን በኋላ ነጭ ሽንኩርት በእንደዚህ ቅመማ ቅመሞችን بهارات مشكل፣ فلفل حار ሳይሆን color ብቻ እንትን የሚል ቃሪያ አለ፣ ዝንጅብል፣ ጥቁር መጣፈጥ፣ بهارات مشكل تونسي እነዚህን በአንድ እንጨምራለን። ከዛ እንደዛ عصير ليمون ኣችን እንጨምራለን። ከዚህ ቀጥለን ደግሞ ዘይቱን እንጨምራለን። መጠኑን እንደ ዶሮ ብዛትና ማነስ ነው። እኔ ለአንድ ዶሮ ስለሆነ የማዘጋጀው በዚህ መልኩ አንድ زبادي ወይም እርጎ እንጨምራለን። ከጨማመርን በኋላ በደንብ አድርገን እናማስለዋለን እንዲዋሃድልን ማለት ነው። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ያው ለቀረጻ እንግዲህ ብዙ አልመች የሚሉ ነገሮች ስላሉ ነው ግማሹ የሚታየው፣ ይቅርታ ጠይቃለሁ። በዚህ መልኩ ቅመማችንን ታዋህድን በኋላ እዚሁ መካከል ጨው እንዳትረሱ፣ ጨው ማድረግ አለባችሁ። ይህን ነገር ለነገ ለምትሰሩት ዛሬ ማታ እንደዚህ አድርጋችሁ ዶሯችሁን ካጣጠባችሁ በኋላ በዚህ ቅመም በተደበላለቀው ቅመም እንደዚህ አድርጋችሁ ዶሯችሁን ከርናችሁ ተላጃ ብታደረ ወይም ፍሪጅ ውስጥ ብታሳድሩት የበለጠ በጣም ይጣፍጣል። ቅመሙንም ዶሮ እንዲይዘው ይሆናል ማለት ነው። ወዲያው ወዲያው ማድረግ ትችላላችሁ። ግን የበለጠ ቅመማ ቅመሞቹ ዶሮ ውስጥ እንትን የሚሉት የሚዋሃዱት እንደዛ አድርጎ ፍሪጅ ወይም ተላጃ ውስጥ ማስቀመጡ ነው። በዚህ መልኩ አድርገን ጨርሰናል። ይሄው ከታች ለሚንጠፈጠፈው የፍሩን እንትን ከታች ስኒ ያስቀምጫለሁ። እንግዲህ ሁሉም እንደ የቤቱ ነው። በክሰል የሚሰራል በጣም የሚጥመው በክሰል ነው። እኔ ግን በፍሩን ነው ዛሬ የምሰራው። በዚህ መልኩ እንደዚህ አድርገን ፍሩናችን ላይ እናስቀምጣለን። በክሰል የሆነው ጣዕሙም ለየት ይላል። እንግዲህ ክሰል የማይገኝበት ቦታ ላይ ከሆነ ደግሞ በፍሩን እንደዚህ አድርጎ መስራት ይቻላል። እስከ መጨረሻው አብራችሁ ተከታተሉ። የቀሩትን ቅመሞች እንደዚህ ከላይ መቀባባት፣ ዶሮውን በመሃል ሰንጠቅ ሰንጠቅ ማድረግ የተመረጠ ነው። ቅመሙ በውስጡ እንዲገባ በዚህ መልኩ ፍሩን ውስጥ አስገብቻለሁ። እንደገና ሁድራቶችን እዚህ ጋር ዘህራ ወይም በእኛ በአማርኛ ወላሁ አለም فلفل رومي፣ كوسا፣ جزر፣ بطاطس አዘጋጅቻለሁ። እዚህ ለዶሮ ከቀረው ቅመም ላይ ባንች ለዋውሰዋለሁ። እንደዚህ አድርጌ ትንሽዬ ዘይት ዘይቱን ጨምርና በመጥበሻም ሆነ በብረት ድስትም ሆነ በቡኻር ታበስሉታላችሁ። እንዳያችሁት እንደዚህ ስንያ ላይ አድርጌ አሁን ላይ እዚህ የበሰለውን مشوي ከ خضرات ጋር ከሩዝ ጋር ለማቅረብ ከፈለግን ከላይ እንደዚህ ስንያው ላይ እናደርገዋለን። ወት ማሻአላ በጣም ያምራል፣ ጣዕም አለው። ሁድራው አትክልቱ ግማሽ የበሰለ ግማሽ ያልበሰለ متوسط ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ቪዲዮን ከወደዳችሁት like share ማድረጋችሁን አትርሱ። በያላችሁበት የአላህ ሰላም እዝነት አይለያችሁ። والسلام عليكم ورحمة الله وبركاته።